ይችላል ብሎ
መርሳት የሌለብን ነገር አብይ አሁን የሚፈጽመውን ነገር እስካላቆመ ድረስ የሚለውን ነገርም ጨምሯል።
ይኸውልህ ስማ ወንድሜ፣ ይችላል ሊል ነበር፣ እንዲህ ነው የፈለገው የሚባል ነገር የለም። ቃል በቃል የተናገሩትን እንነጋገራለን፣ የሚያዋጣንን እንይዛለን። ይሄ ይኸውልህ እዚህ ሳይበሩ ላይ ሊል የፈለገው እንደዚህ ነው፣ ለማለት የፈለጉት እንደዚህ ነው የሚል አምታታች ቃል ነው። ግልጽ በግልጽ ያስቀመጡትን በግልጽ እንነጋገራለን። የሚጠቅመንን እንወስዳለን፣ የማይጠቅመንን እንጥላለን። በዚህ መረዳት አለ። ስለዚህ አታሻሽለው ያሉትን የእስክንድር group ስር ነቀል ለውጥ ይፈልጋል ተብሏል። የዘመነ group ደግሞ ክልሉን ይዤ ለፌዴራል ስልጣን እደራደራለሁ ነው ያለው።
እንግዲህ አረዳዳችን ለየቅል ሊሆን ይችላል።
ክልሉን
ከዛ በተረፈ ግን
ክልሉን ከያዘ ሲደራደር ከክልሉ ውጭ ያለው አማራን አፈር ከድሜ ያስበልቶ ነው።
በመሰረቱ ምናልባት አሁን እዚህ ላይ ትንሽ የሚቃረኑ ነገሮች አሉ።
በልዩነት ስለማልፈው ጨርስ በቃ ሀሳብን።
Okay። ከዛ በተረፈ ምናልባት የኔ የድርድር ሀሳብ እና ከእነሱ ጋር respectively ሳየው በዚህ አግባብ ነው የተረዳሁት። ከዛ ውጭ ምናልባት ከዚህ ከህወሓት ጦርነት ጋር ተሳትፈናል አልተሳተፍን የሚለውን ነገር የሰጠውን ነገር ሰምቻለሁ። እንደኔ በሰዓቱ ፋኖ ነበረ አልነበረ የሚለው ነገር ነበረ። ሲታገል የነበረው ግን እንደ ነጻነት ድርጅት ነው ወይስ ደግሞ በህዝብ በኩል ወይ ደግሞ በመንግስት በኩል ነበረ የሚለውን ነገር ግን በመንግስትና በህዝብ በኩል ነበረ ነው እንጂ በነጻነት ስም አይደለም የታገለ። ያን ጊዜ የነጻነት ድርጅትም አልነበረም። ፋኖ ግን የሚባል እንትን ነበረ፣ ትጥቅ ታጣቂ። ስለዚህ አስረስ ማረ እዚህ ላይ ያለው ምንድን ነው? እኛ አልነበርንም ያን ጊዜ ያለው ነገር አሁን የሰራነውን አደረጃጀት አልነበረም ለማለት የፈለገ ይመስለኛል። ስለዚህ እንደኔ ነበረ ካለ
ለምንድን ነው አንተ ብቻ አይደለህም እኮ አውዱን የምትረዳው። እኛ ደግሞ የተረዳ ነው። ከፈለክ ላንብብልህ። በዛ ሰዓት ፋኖ ethnic cleansing አድርጓል ሲል ራሱን አራቀ ከዚህ ጥያቄ። እኛ በዛ ሰዓት አልተመሰረትንም አለ። ፋኖ አይመለከተውም። በዛ ሰዓት እነ ምሬ፣ እነ ደረጀ፣ እነ ሻለቃ፣ አጠቃላይ የፋኖ አደረጃጀት ማለት ነው። በዛ ሰዓት ከ TPLF ጋር አንገት ለአንገት እየተናነቁ ethnic cleansing ፈጽሟል ብሎ false allegation ሲያመጣ መከላከል አልነበረበትም?
ተከላክሏል።
አልተከላከለም። እኔ ላንብብልህ።
አይደለም፣ ሰምቼዋለሁ። መከላከሉ ምንድን ነው? ለሁሉም ፋኖ የሚጠቅም ነው መከላከሉ። እውነቱን ልንገርህ፣ ነበሩም አልነበሩም ነበሩ። አዎ ነበሩ። በምን አግባብ ነበሩ? በመንግስትም በህዝብ ጎን ሆነው በአደረጃጀት ነበሩ ወይ በፖለቲካ ወይ በትጥቅ ትግል በነፃነት ታጋይ ነበሩ። በነፃነት ታጋይ ስም አልነበሩም። በነፃነት ታጋይ ስም መቼ ጀመረ የምናውቀው ነው። አሁን ነው፣ ከ2015 ወደዚህ ነው። ስለዚህ ይሄ ነገሩ እኔ መርጬለታለሁ። ምክንያቱም መወንጀል የለበትም። ያኔ ነበርን ቢል almost አንድ ጊዜ ትርክቱ የአማራ ኃይል ፋኖ በትግራይ ላይ genocide ፈጽሟል የሚለው ነገር ይወሰድበታል። ስለዚህ ይሄ ማባበያ በጣም ትክክለኛ ማባበያ ነው።
ኧረ ቀዝቀዝ አድርገው። ከዛ በፊት ሲታገል የነበረው በምንድን ነው ታዲያ?
በህዝባዊ ስም።
እንዴት ህዝባዊ ማለት? በጎጃም ህዝባዊ?
በህዝባዊ ስም ስል በአማራ ክልል ህዝብ ስም።
ታዲያ በአማራ ክልል ህዝብ ስም ከታገለ እዚህ ቦታ ላይ የተፈጸመው በሙሉ አለበት፣ አንድ ላይ እጁ አለበት።
ስለዚህ የለበትም። ማባበያው ትክክል ነው ማለት እኮ ነው።
No, no, no፣ ቆይ ቆይ ቆይ፣ እጁ አለበት የለበትም?
የለበትም።
እንዴ አሁን እኮ በአማራ ስም በአማራ ህዝባዊ ኃይል ስም እየተንቀሳቀሰ ነበር አልክ
እኮ። እንደ በመንግስት ወይ ደግሞ በህዝብ ስም የነበረ እንጂ ራሱን ችሎ የነፃ አውጪ በአሁኑ አደረጃጀት ውስጥ ነበር እንዴ?
ይኸውልህ ድርጅት እኮ አይደለም ዋናው። በዛን ሰዓት እኮ ሁሉም አካባቢ ድርጅት አልመሰረተም ነበረ።
አዎ አልመሰረተም። በምን ስም ነው የነበረው?
እነሱ እንዳውም ድርጅት መስርተዋል አይደለም?
የእነሱ በሰዓቱ ድርጅት መመስረታቸው እርግጠኛ አይደለሁም። አለመዝመታቸውን ግን አውቃለሁ።
ህዝባዊ ኃይል ነበሩ አልከን እኮ እንዴ! ምን ነካ?
አሁን እኮ
ህዝባዊ ኃይል ስልህ በህዝብ ውስጥ እንደ ህዝብ ነው የዘመቱ እንጂ በድርጅት ስም አይደለም።
No, no, no።
አይኸውልህ፣ ህዝባዊ ኃይል ነበሩ ብለሃል። ህዝባዊ ኃይል ከሆኑ ድርጅት አላቸው፣ መሪ አላቸው አይደለም?
ምናልባት ለቃሉ ማስተካከያ ልስጥበት። ህዝባዊ ኃይል ምን ለማለት እንደፈለግኩኝ፣ በሰዓቱ የአማራ ክልል ህዝብ ራሱን ሲከላከል ነበረ። ልክ እንደ አማራ ክልል ህዝብ ራሳቸውን አብረው ዘምተው ተከላክለዋል። የሄዱም አሉ፣ ያልሄዱም አሉ። በዛ ላይ
ስለዚህ በራስ ባመጣኸው ነው። ስለዚህ እኛ ያለንበት የሚባል ነገር የለም፣ አሉበት።
አሁን እንዳለው አደረጃጀት ነበር የዘመተው።
No, አደረጃጀት ትቶ
አይ አይደለም፣ አደረጃጀት ሰርተህ እኮ ነው፣ አደረጃጀት እኮ ነው የሚጠየቀው።
No፣ አደረጃጀትማ ሁሉም ጋር የለም። በዛን ሰዓት አደረጃጀት
ከሌለ፣ ስለዚህ በምን ስም ነው የዘመቱት? በአማራ ክልል
አጠቃላይ በዛን ሰዓት ውጊያ ላይ የተሳተፉት አንድ ላይ ወንጀልም ቢመጣ ጥሩም ቢመጣ በጋራ መውሰድ አለባቸው።
ስለዚህ ማባበል አለበት የለበትም?
የለበትም።
ቶማስ
ማባበል ነው ያለበት ለአሁኑ ለአደረጃጀት።
ይሄ ልጅ ይኸውልህ በዩቲዩብ አስተካክለው የተነገረውን ነው። እኔ ላንብብልህ፣ ራሱ ለጋዜጠኛው የሰጠውን ላንብብልህ በእንግሊዝኛ ስለሆነ እዛ ላይ ስላለ ምን ህዝብ ላይ ethnic cleansing ፈጽመዋል ይላል። ከዛ ምን ይላል? ለዚህ ጥያቄ ራሱን አራቀ ይላል፣ አገለለ ይላል። ምንድን ነው የመለሰው? እኛ በዛ ሰዓት አልተመሰረትንም ይላል።
በጣም ጥሩ።
ግን እየተከሰሰ ያለው ፋኖ ነው። ስለዚህ ፋኖ እዛ ውስጥ ገብቶ ethnic cleansing መፈጸሙን አምኖ ተቀብሏል ማለት ነው። አላስተባበለማ። ራሱን እንደ ፋኖ ወይም ደግሞ እንደ አማራ ተቆርቋሪ አላስቀመጠም። ስለዚህ ይሄ denial ነው። የአማራን ህዝብ deny አድርጓል። ለነገሩ ይሄ ህዝብ ስብስብ ዛሬ ሳይሆን ብዙ ጊዜ ነው የካደው። ብዙ ጊዜ ነው የካደው። ለአማራ ህዝብ ጥቅም እየታገለ እንዳልሆነ፣ ትግሉንም ለመጠፍለፍ የመጣ ኃይል እንደሆነ ይታወቃል። ግን ራሳቸውን
ጥያቄ ልጠይቅህ፣ ጥያቄ ልጠይቅህ። በሰዓቱ የጎጃም ፋኖ እነ ማስሬ እነ ዘመነ የሚመሩት ነበር አልነበረም? በጦርነቱ ጊዜ፣ በሰሜኑ ጦርነት።
ይኸውልህ አሁን እኮ አንተ ይኸውልህ ስለ ወለጋ ስለተፈናቀለው አማራ ይመለከተኛል ትላለህ አይደል? አይተሃል አንተ? አላየህም። እንደ አማራ ግን ይመለከተሃል። እዛ ለሚፈጸመው ወንጀል ይመለከተሃል አይደል? ስለዚህ እዛ ለሚፈናቀሉ ስለሚሞቱ ወገኖቻችን እየጮህን ነው አይደል? እሱ አማራ እና ያውም ፋኖ ስም ተጠቅሶ ethnic cleansing ፈጽመዋል ብሎ allegation ሲያመጣ no፣ ተወረው ነው እንጂ አልወረሩም፣ ወልቃይትም ራያም የአማራ ግዛቶች ናቸው ብሎ defend ማድረግ ነበረበት። የሚያውቀው ፋኖ ስለሆነ
ያለው ነገር አመላካች ነው። እዚህ በፊት ከህወሓት ጋር ትደራደራላችሁ ሲባል
አሁን እኮ ይኸውልህ አሁን ዝም ብለን አይደለም በመላመት እኔ እናንተ ማውራት አይደለም። ሄደህ አንብበው በቃ New Humanitarian የሚል
እኔ እኮ አልተቃወምኩም። አንተ ያነበብክልኝ ያስረዳኸኝን ነገር አላለም አይደለም ያልኩ። አሁን የተደራጀው የጎጃም ፋኖ በሰሜን ግንባር ነበር አልነበረም?
ይኸውልህ አሁን እሱን እኮ አይደለም እሱ ሲመጣ ይኸው አንተ አሁን እንደ አማራ ማለት ነው።
ቆይ ነበር አልነበረም ጥያቄ አሁን ነበር አልነበረም ነው። ይህን መልስልኝና እዛ በኋላ ወደ ቀጣይ እንሄዳለን።
ስማ፣ ስለ አማራ ያገባኛል እያለ እየተበጠረቀ አይደለ እንዴ?
መበጥረቅ ሳይሆን እየታገለ ነው። ከጠላት ጋርም እየተዋደቀ ነው ወዳጅ።
እኔ ደግሞ እንደዛ አልልም። ለጠላት ለአማራ እየሰራ ሳይሆን ለጠላት እየሰራ ነው ብዬ የማምነው። ምክንያቱም ብዙ
ሌላ እንመድብ። አሁን ርብርብ እየተደረገ ያለውም ከእነሱ ነው ታውቃለህ።
እንዴት እሷ ፕሮፓጋንዳዋን ተዋት። አሁን ይኸውልህ መሬት ላይ ያለውና
ከብአዴን ጋር relation ይኑረው፣ ይኸውልህ ከብአዴን ጋር ላይኖረውም ይችላል።
ስለሚለያይ ወንድም አለም ዝናቡ እያለና የጎጃም ትግል ዘመነ ካሴ ከጠለፈው በኋላ የጎጃም ትግል መሬት ወርደህ ጠይቅ። አሁን ፕሮፓጋንዳ ያለውን ብናወራ አይጠቅምም፣ ስለማይጠቅም ማለት ነው። መሬት ላይ
ወደ መነሻ ሀሳባችን እንሂድ።
አዎ። ስለዚህ አሁን ምን መሰለ፣ እንደ አማራ ካሰብን ማለት ነው ፋኖ ብትታገልም ባትታገልም አንተ አሁን ውጭ ነህ ልትኖር የምትችለው። በዛ ሰዓት አብረህ አልተገልክ። ፋኖ ስሙ ሲጠፋ ግን defend ማድረግ አለብህ አይደል?
በጣም በጣም።
እሱ defend ማድረግ ነበረበት። No፣ ይሄ ነገር አልተፈጸመም፣ የትግራይ ወራሪ ኃይል እኮ መጥቶ ወሮን ነው እንጂ እኛ አልሄድንም ብሎ መከላከል ነበረበት።
ትክክል። አንተ ያልከው መከላከል ትልቅ ታክቲክ ነው።
ትልቅ ታክቲክ ነው በእውነት። እኔ ያንተን ሀሳብ አከብራለሁ። ትክክል ነህ። ምናልባት ግን ሄደንም መጡብንም ከሚለው ይልቅ እኛ ያልተመሰረትን የሚለውን ነገር በጣም ትልቅ መከላከያ ነው የሚል ነገር ነው ያለኝ እንደኔ።
ስለዚህ በዛ ሰዓት የተቋቋመው ፋኖ ግን ፈጽሟል እያልክ እኮ ነው።
አልተቋቋመም። እንደ ህዝብ
በዛ ሰዓት እኔ ትግል ውስጥ ባልገባም ፋኖዎች ግን አንተ ያልከውን ወንጀል አልፈጸሙም ብሎ መከራከር ነበረበት።
ድርጅት አደራጅቶ የጎጃም
አሁን ስለ ድርጅት እኮ አልጠየቀውም። ፋኖ ከላይ እኮ ጽፏል። ፋኖ የተባለው ከኢትዮጵያ government military ጋር ከ paramilitary ጋር አብሮ ተሳትፏል። በ western እና በ southern ትግራይ ethnic cleansing ፈጽሟል። ይሄ ደግሞ ወልቃይትና ራያ ማለት ነው፣ southern እና western ሲል
ይህ አደረጃጀት ነው ወይ አሁን ያለው አደረጃጀት
ስለ አደረጃጀቱ መች ጠየቀው እንዴ? ከላይ የመጣው እኮ ስለ ፋኖ ነው የጠየቀው።
አሁን አስረስ ማረ የጎጃምን ፋኖ ነው represent አድርጎ እየተናገረ ያለው።
አይውልህ አይደለም የጠየቀው እኮ ስለ አጠቃላይ ፋኖ ስላደረገው ተጋድሎ ከኢትዮጵያ መንግስት ጎን ቆሞ በትግራይ ላይ እንደተዋጋ ethnic cleansing እንደፈጸመ ነው የነገረው። እሱን ሲጠይቀው ራሱን አራቀ ይላል ከዚህ ጥያቄ እንጂ የጎጃም ፋኖ ፈጸመ አላለውም እኮ። አጠቃላይ ስለ ፋኖ ነው የጠየቀው። እና ይሄ ምንም ልታስተባብለው አትችልም ወንድም አለም፣ በፍጹም ልታስተባብለው አትችልም። እዚህ ጣቱን የሚጠባ ሰው የለም እንዴ! ልክ አይደለም። እንዲህ እንዲህ ብሎ ነው እንደዚህ አይሰራም። እንደዚህ አይነት ነገር ማመቻቸት አይሆንም። እንደ እኛ እኮ የምንረዳ የምናነብ ሰዎች ነን እኮ።
እንግዲህ አሁን በተቃራኒው በዛን ሰዓት ፋኖ ጀግንነት ፈጽሟል፣ በእንደዚህ በእንደዚህ እንደ አይነት ሽልማት ያስፈልገዋል፣ ፋኖች እንዲህ ተደርጓል የሚል ጥያቄና እንደዚህ አይነት ቢቀርብ አስረስ ምን የሚል ይመስልሃል?
ይሄ መሰለ ወንድም አለ እነ ዘመነ እኮ የአማራ ትግል በዚህ ክላሽ ነው እያለ ክላሹን እኮ ወደ ላይ እያወጣ ሳይቶናል። የአማራ ትግል የተጀመረው በዛ ሰዓት የአማራ ፋኖ አጠቃላይ ህዝቡ የተዋደቀው እኮ ለአማራነት ነው አይደል? አማራነት እን defend ለማድረግ
እንደ ህዝቡ ነው የተዋደቀው። እንደ ህዝብ እንደ ደግሞ እንደ ነፃ ውጭ አይደለም የታገለው።
አማራነት ስለዚህ እንደው ቶተነው ማለት እነ ጎቤ እነ ከፋኝ እናስቻለው እና አስማረ ዳኜ የፈጸሙትን ገድል ትተነው ይሄ ለግላቸው ነው እንዴ? በግል ተጠቀም ብለው ነው እንዴ? አማራ ተጠቃ ብለው አይደል እንዴ የታገሉት? ያ ትግል እኮ የአማራ ትግል ነው። የአማራ ትግል ነው። ሰው እኔ ነኝ የጀመርኩት የአማራን ትግል ብሎ የሐሰት ትርክት ይዞበት ሲመጣ አሜን ብለህ ልትቀበለው ነው ወይ? ነው አይደለም፣ ስህተት ነው።
አጼው ድርጅት መስርተው ነበረ። ከፋኝን ማን የመሰረተው? ያማ ከፋኝ ድርጅት አይደል እንዴ?
ከፋኝ ያኔ ሲዘምቱ ግን ከፋኝ ተብሎ የጎጃም ተብሎ የጎንደር ተብሎ ወይ ደግሞ ምናልባት ምስራቅ አማራ ፋኖ ነው በስም ሲጠራ ነበር።
የጠየቀው እኮ ስለ ድርጅት እኮ አይደለም የጠየቀው። ፋኖ ማለት ነው ህዝብ ነው አይደል እንዴ? ስለ ፋኖ እኮ ነው የጠየቀው። That is all። ስለ ድርጅት አልጠየቀውም እኮ እንዴ። ያኔ በፋኖ ስም ከ TPLF ጋር የሚተናነቅ እነ ምሬን ምን ልትላቸው ነው? ምስራቅ አማራ ፋኖች ምስራቅ አማራ ስማቸው እኮ ምስራቅ አማራ ፋኖ ነው፣ ድርጅት እኮ ነው በራሱ። እነሱ አልተናነቁም እንዴ? እነሱን ነው እኮ የከሰሳቸው። እነሱን ሲከሳቸው ዝም ብሎ ማለፍ ነበረበት እንዴ? ይህን ምንም አታስተባብለውም። ምንም
ዝም ብሎ ማለፍ አልነበረበትም። አንተ ያልከው ነገር ወስዳለሁ። ማባበል ነበረበት። አባብለዋል የሚል እሱ የመጣለትን ሀሳብ አባብለዋል። ምናልባት ከግሉ አንጻርም ሊሆን ይችላል። እኔ የወጣሁት ፋኖ ነኝ ብዬ ታጠቄ የወጣሁት ምናልባትም 2 ዓመት ወይ ደግሞ 1 ወር ከ8 ወር ነው ያለው።
እንደሱ አይደለም ወንድም አለም፣ አንብበው ሄድና interview ን አንብበው።
እነሱ አሁን ይህን ያለው እኔ አንድ ነገር በእኔ አስተሳሰብ ማለት ነው፣ ወደድንም ጠላንም ፋኖን ወንጅሎ ራሱን ነፃ አድርጎ ወደፊት ለሚደራደረው ከፌዴራል መንግስት ጋር ፋኖን ወንጀለኛ ለማድረግ እና terrorist ለማድረግ ነው። ሌላ
እኔ record ኡን አመጣላችኋለሁ። ምን ብሏል መሰላችሁ? ከአሁን በፊት አስረስ ተጠይቆ ወልቃይት ላይ የተፈናቀሉ ግፍ የደረሰባቸው ትግሬዎች አሉ፣ ይህን እውቅና እሰጣለሁ ብሎ ተናግሯል። ይህንን ሰምቻለሁ እኔ ራሴ ማለት ፈልጌ ያመጣዋለሁ። ይህ ልጅ እኮ ቆይቷል እኮ ከአሁን በፊትም።
በማን ነው ግፍ የደረሰባቸው?
በትግሬዎች ላይ ነው።
አይ ማን ነው ግፍ አድራሹ?
የወልቃይት እነ ኮሎኔል ደመቀን ከሷል እኮ።
Okay።
እንዴ ይሄ ምንም አታስተባብለውም ወንድም አለም፣ አብረው እንደሚሰሩ ጠንቅቀን ነው የማውቀው።
ይሄን አላየሁም።
Even መዓዛ ለእነሱ ድምፅ የምትሆነው ምን ብላለች?
ምናልባት ግን በትግሬ በኩል
በአማራ ፋኖ እና በአማራ ኃይል rape እና genocide ፈጽመዋል ብሎ ስትጠየቅ አላስተባበለችም። ይሄ የሚጣራ ሆኖ ምናምን ብላ ነው ያለፈችው። ይሄ ስለዚህ ከ TPLF ጋር እንደሚሰሩ ጠንቅቀን እናውቃለን። ምንም እኮ ይሄ ምንም እጣታችን አንጠባ
የተሟላ መረጃ የለኝም እኔ፣ ይቅርታ አድርግልኝና
ነው እየነገርኩህ ያለው እሱን ነው፣ እሱን ነው እያስረዳው ያለው።
ምናልባት በ logic ገጣጥመን እዚህ ንግግራቸውን ወስደን እንትን ቀምተን ምናልባት ይሰራሉ አይሰሩ የሚለውን ነገር መረጃ የለኝም። ሊሰሩም ላይሰሩም ይችላሉ።
እኔ ስላለኝ ነው መረጃ ምሰጥህ እኮ ስላለኝ ነው።
እኔ እንደማይሰሩ ተስፋ አደርጋለሁ።
ያንማ ይኸውልህ ከፍተኛ በአማራ ሕዝብ ላይ genocide የፈጸመ የትግራይ መኮንን እኮ ፈቶ ለቋል። ያለምንም ቅድመ ሁኔታ እንደራደራለን ብሎ ተናግሯል። እሸቱ የሚባለው አሁን የዘመነ ስራ አስፈጻሚ የሆነው ከእነ ደብረ ጽዮን ጋር እየተነጋገርን ጨርሰናል ብሎ እኮ ነግሮናል። ይህንን አመጣልሃለሁ እንትን ከፈለግ።
ምናልባት አብሮ መስራት የሚቻልበት ሁኔታ ሊፈጠር ይችላል። Tactically, strategically አንድ ጠላት አለኝ ብለህ ከቆምክ፣ ከዛ ውጭ ግን ድርድር ታደርጋለህ አታደርግ የሚለው ነገር ቅድም ስትለው የነበረን አለ አንድ ወንድማችን እዚህ በትክክል ተተንትኖ ህወሓት የበደለውን በደል ተተንትኖ ካሳ የሚክሰው ነገር ክሶ ወይም ደግሞ በፍትህ የሚታይ ከሆነ ፍትህ ተሰጥቶበት፣ ፍትህ ያልተሰጠበት ድርድርና እርቅ በመሰረቱ አይጸናም። በዚህ መልኩ ያስኬዳል።
ሌላ ልጨምርልህ፣ ሌላ ልጨምርልህ።
ትክክል ነው። እሺ፣
እንዲህ በሚሉበት ሰዓት ራያን አላማጣን ዳግም ወረው ለአማራነት የሚንቀሳቀሱ ልጆችን ይረሽኑ ነበር፣ አፍነው ይወስዱ ነበር። ከ50 እስከ 70 ሺህ የአማራ ተወላጆች ተፈናቅለዋል ከራያ አላማጣ። አንድም ነገር አላሉ።
Still አሁንም እያደረጉ ነው።
በዛ ሰዓት እንዲህ እያሉ ነው እነሱ ጋር አብረን እንሰራለን። ጠለምት ላይ ገብተው 30 ህፃናትን ጨምሮ ቤት ዘግተው አቃጥለዋል። ከዚህ ኃይል ጋር ነው አብረን እንሰራለን የሚሉ።
ምናልባት strategical alliance መፍጠር አይቻልም?
ምን ማለት ነው? ስትራቴጂ መጥቶ እየጨፈጨፈ ህዝብህን እንዴት ነው? ቢያንስ እንኳን ያን ማቆም አልነበረባቸውም እንዴ? ዳግም ወረራ ማቆም አልነበረባቸውም? እንደገና መጥቶ እየጨፈጨፈ
እሱ እንግዲህ እንዴት እንደገባ እያየን ነው፣ እየሰማን
እየወረረህ እንዴት ነው ከእነሱ ጋር tactical alliance የምትፈጥረው?
ምናልባት ይህን እንዲያቆም እንኳን መነጋገርም እኮ ይቻላል።
አጼ
ይህን ራሱ የሚያደርገውን ነገር
ህወሓት በአማራ ላይ genocide ፈጽሟል አልፈጸመም?
ፈጽሟል።
Okay፣ genocide ህወሓት ፈጽሞብኛል እያልክ ከእሱ ጋር alliance ስትፈጥርና አንድ አይነት ግንባር ስትፈጥር genocide አልፈጸመብኝም ማለት አይደለም ነው?
አይደለም?
እውቅና ታገኛለህ።
እውቅና ሰጥተህ ተደራድረህ እውቅና ትሰጣለህ። ለዚህ ትተነትናለህ።
ምንድን ነው እውቅና የምትሰጠው?
መካስ ያለበት አካል ካለ ትክሳለህ።
No ካሳ ምናምን የሚለው genocide ፈጽሞብኛል እያልክ ነው።
የት አካባቢ አማራ ነው? ቆይ እስኪ ወደ ራያና ወልቃይት ካልሆነ ህመሙ አልገባውም ማለት ነው። ልጁ ለወያኔ ስስልብ ያለው አማራ ማየት በራሱ በዚህ ሰዓት ያማል። እውነት ለመናገር ዛሬ ድረስ አጽማቸው እየተፈለፈለ፣ ቆይ ልንገርህ፣ አጽማቸው እየተፈለፈለ የወጣ ወገኖቻችን ከወያኔ ጋር ምን አይነት alliance ነው የምትፈጥሩት?
ስስልብነት አይደለም፣ ስስልብነት አይደለም።
በጣም ያሳፍራል። እንደዚህ አይነት አማራ መስማት በራሱ ያማል።
No, no፣ አትሳሳች። በእርግጠኝነት የምነግርሽ tactical alliance እና ድርድር ለየቅል ናቸው። ድርድር በምን አግባብ ይደራደራል ሲባል ደግሞ
No፣ ድርድሩ እኮ አሁን እኮ በጠየቅኩ ነው። ምን genocide ፈጽሜያለሁ ብሎ ያምናል ህወሓት እና እውቅና
አያምንም፣ አያምንም።
ካላመነ ታዲያ ምን አይነት alliance ነው የምትፈጥረው?
አምደ ጽዮን ልጠይቅህ፣ አምደ ጽዮን እዚሁ ላይ አያይዘህ የምትመልሰው
በማስረጃ ቁጭ ብለህ ስትነጋገረው መሰለኝ የምታሳምነው። እሺ፣
እንግዲህ እኛ እየነገርን ነው፣ አንተ ላትቀበለው ትችላለህ። ለአማራ ሕዝብ መከራ ሁሉ root cause ኡ TPLF ነው ብለን እናምናለን።
እውነታውን እቀበላለሁ። እውነት ነው። በ70ዎቹ ወይ በ60ዎቹ አማራ ጠላት ነው ብሎ የተነሳ ድርጅት
Even አሁን ኦህዴድን በጡጦ እየጋተ አሳድጎ እዚህ ደረጃ ለምን ጭፍጨፋችን መሰረቱ እሱ ነው። የሀሰት ትርክትን ለትውልዱ በመጋት ማለት ነው።
እውነት ነው፣ እውነት ነው።
እሱን ተወው። ከዚህ ኃይል ጋር እደራደራለሁ እያልክ tactical alliance እያልክ ከወንድሙ ከኮሎኔል ጌታሁን ጋር ያውም ብልጽግናን የሚዋጋ ኃይል ጋር ጦር ያዘመተ ኃይል ምን ትለዋለህ? ከ TPLF ጋር ከጉምዝ ጋር አብሬ እሰራለሁ እያለ ከራሱ ወንድሞች ጋር የሀሳብ ልዩነት ስላለ ከነ ማስረሻ ጋር፣ ከነ ኮሎኔል ጌታሁን ጋር ጦር ያዘመተ እኮ ነው ይሄ። እነ ወርቅ ደረስ ጤራውን፣ እነ ዶክተር እንዳላማውን ያገተ ቡድን እኮ ነው። እንግዲህ እነዚህ ኃይሎች ታውቃለህ፣ አማራውን ለማነቃቃት፣ motivate ለማድረግ ብልጽግናንን እየታገሉ ያሉትን ኃይል አስሮ ከ TPLF ጋር tactical alliance ርቀህ ሄደህ ከጎን ያለውን የጎንደር ወንድምና እህት ህዝብ ቁጭ ብለህ እያሰደብክ፣ እያዋረድክ፣ genocide እያሳወጅክ ከትግራይ ጋር አንድነት ምን አይነት አንድነት ነው? የራስህን ህዝብ እያዋረድክ ይህ እንዴት አየኸው? እነ ዘመነ ወጥተው እነ ዘመድኩንን በርቱ፣ ግፉበት፣ እየሰራችሁት ያለው ጥሩ ነው እያለ ከትግራይ ማዶ አሻግሮ ከዚህ ያውም በአማራ ህዝብ ላይ genocide የፈጸመ የአማራ ጠላት ይቅርታም ምንም ነገር ሳይል ከእነሱ ጋር አብሮ እየሰራ ያለን ኃይል እንዴት ታየዋለህ አንተ?
Okay፣ በጣም ጥሩ። የመጀመሪያው ነገር አንድ ድርጅት ከውስጡ ጀምሮ እስከ external ያለው ነገር ሁሉም ነገር smart እንዲሆን አይጠበቅም፣ ደግሞም አይሆንም። ሊሆን ቢል ጥፋት ይኖረዋል በውስጡ አለውም። ምክንያቱም አብረው የተሰለፉትን አሳምኖ ወደ ጋራ መንገድ እሱም ቀርቦ ወደ እሱም አቅርቦ አብሮ ዘማች እንዲሆኑ የማድረግ ኃላፊነት አለበት። አባሪ እንዲሆኑ ማድረግ አለበት። ይሄ አድርጓል ወይ አላደረገም ሲባል እያየነው ነው። እንዲያው መቀንቀን ልዩነቶች እየሰፉ የሄዱበት ሁኔታ ነው ያለው። አንድ ይሄን አምናለሁ፣ አልተሳሳትኩም በዚህ። ሁለተኛ፣ አንድ ጠላት የምትለው ካለህ ከጠላትህ ላይ የሚተኩስ ሌላ የጠላትህ ጠላት ካለ ባትወደውም tactical alliance ትፈጥራለህ። ይሄ ብልጠት ነው ልንገርህ። ከዛ በኋላ ያንን tactical alliance የፈጠርክበት አካል አትደራደረው ወይ ደግሞ አታጠፋው ማለት አይደለም። የመጀመሪያ ቀዳሚ ጠላትህን የምታጠፋበትን መንገድ ትጠቀምበታለህ። Tactical alliance ተጠቅመህ ያን አካል ከተጠቀምክበት በኋላ ቁጭ ብለህ መነጋገር የምትችልበት አግባብ ካለ ቁጭ ብለህ ጥፋቱን ዘርዝረህ አስቀምጠህ ቢችል ራሱ በራሱ ላይ እንዲወስን፣ ካልቻለ ደግሞ ውሳኔ ትሰጥበታለህ። ይህ የምታደርጉ ግን የመጀመሪያው አላስቀምጥ ያለህን ጠላት ስታባርር ስታሸንፍ ነው። ይሄ ብልጠት ነው፣ እውነቱን ልንገርህ። ከዛ ውጭ ግን ለሌላ ጥቅም ነው አብሮ የሚሰራው ያለ ካልከኝ ግን አዎ ለሌላ ጥቅም ነው አብሮ የሚሰራው ያለ፣ አሁንም ለአማራ ሕዝብ ጠላትነት ነው
የትኛው ነው ብልጠት የምትለኝ? ስማ እንጂ አብሮ
አንዴ እኔ ልመልስለት፣ አንዴ እኔ
የሚሰራው ያለ።
አንተን ሊያጠፋህ የተሰለፈን ኃይል የሚወጋልህን ወንድምህን እያሳደድክ እየገደልክ ጭራሽ የአማራ ሕዝብ ጠላት ከሆነው ኃይል ጋር ለመደራደር ስትፈልግ ጤነኛ ቡድን ነው ወይ ነው እያልኩ
ልመልስለት።
እሱን እኮ መጀመሪያ ላይ እኮ ብያለሁ፣ smart አይሆንም አንድ ድርጅት እያጠፋ ነው የሚሄደው ብያለሁ።
ያለ ወዲህ ወዲያ እሱ ብቻ አይደለም ልጨምርልህ፣ እሱ ብቻ አይደለም።
አዎ
አሁን ሁሉም የፋኖ አደረጃጀት የብልጽግናን ኃይል እየተዋጋ ነው ብለህ ካሰብክ የፈለገው የፖለቲካ አመለካከት አስተሳሰብ ቢኖርህም እንዳጋርህ ነው መቁጠር ያለብህ አይደል?
አዎ ትክክል።
አይደል?
አዎ ጠላት ላይ እስከተረባረበ ድረስ አጋርህ ነው።
አዎ።
ምን አይነት አጋር? Tactical አጋር ትለዋለህ።
ነገር ግን እሺ፣ አሁን ልንገርህ፣ ዘመነ ወጥቶ በእኔ ስር ያልሆኑት አንጀኛ ናቸው፣ ባንዳ ናቸው፣ በየትኛው የአማራ ክልል ያሉትን እንደመስሳለን ሲል ይዛት ይህን ደግሞ ብሎ ከትግራይ ጋር ግን እደራደራለሁ ይላል። ይሄ ለዚህ ነው እኮ ከጠላት ጋር አብሮ እየሰሩ ነው፣ የጠላትን ጥቅም ለማስከበር እንጂ የአማራን ሕዝብ ጥቅም ለማስከበር አይደለም፣ ብልጽግናን ለማስወገድ አይደለም ፍላጎታቸው። ፍላጎታቸው በአማራ ሕዝብ መካከል እርስ በርሱ ጦርነት ተከስቶ ወያኔ ያጡትን ርስት መልሶ ማግኘት ማመቻቸት ላይ ናቸው እያልን ነው። ይህን መልሰው አንተ።
Okay ጥሩ። ምናልባት ከአብሮ ከሚታገልለት ጋር እደመስሳለሁ አጠፋለሁ የሚል ከሆነ ስህተት ነው፣ ማረም አለበት። ይሄ የሁላችን ኃላፊነት ነው። መታገል አለብን። ሀሳብን በሀሳብ ስበን እንዲያውም የኛ ኃይል የኛ ተጨማሪ ኃይል ማድረግ አለብን የሚል ነገር አለኝ። ከዛ ውጭ ግን የራሱን ሰዎች እየዛተ strategical ይሁን ሌላ technical ይሁን ከጠላት ጋር ይተባበራል፣ ከህወሓት ጋር ተባበረ ማለት ግን የህወሓት ተላላኪ ሆነ ማለት አይደለም።
Strategically ቅድም እንዳልኩ ጠላት ላይ ትኩረት የሚያደርግ አካል ካለ ከአንተ ጠላት ላይ የጠላት ጠላት ጠላትህ ነው። Strategically አጋር ታደርገዋለህ። Strategically ተስማምተህ አይደለም። አሁን መቀመጫ ያሳጣህን ጠላት እስከወጋልህ ድረስ ያለህን ቁርሾ ተሸክመህ ያን ጠላት እስክታሸንፍ ድረስ ይህን አካል መጠቀም አለብህ። ካልሆነማ በእኔ ጎን አልተሰለፈምና ሁሉ ነገር ላጥፋ ካልክማ ራስህ ትጠፋታለህ። ህወሓትን መጠቀም ከቻለ የአማራ ኃይል እንዲያውም መጠቀም አለበት። እንዲያውም አልሆንለት ብሎ ነው እንጂ ብልጽግና ህወሓትን መጠቀም ይፈልጋል። እንዲያውም አሁን ሰሞኑን ዛሬ የወጣው መረጃ ህወሓትን እያባበለ ነው የብልጽግናው መንግስት ፋኖ እንዲወጋለት። ይሄ ብልህነት ነው።
እኛ ምናውራ እስኪ guys፣ በጣም አወራችሁ እና እስኪ እኛ ምንተንፍስ። እኔ በጣም ይገርመኛል።
ላይ ለመድረስ ነው፣ ሌላ አይደለም።
በመሰረቱ ማወቅ ያለብህ አንተ አእምሮ እውነት አማራ ከሆንክ እኔ ማንነት አልሰጥም አልቀማም። በመጀመሪያ ለወያኔ ስስ ልብ ያለው አማራ ማየት እኔ በጣም ያቅለሸልሸኛል። ሁለተኛ ህወሓት ለጥቅሟ እንጂ ለማንም ለሰዎች ብላ አትቀርብም። እንዴት ነው ከትግሬ ጋር alliance ፈጥረህ ራያና ወልቃይትን ለማስረከብ የምትሰራው? እሱ ሲጀመር ወልቃይትና ራያን ከያዘ በኋላ አንድ ወንዝ ተሻግሮ አይታገልልህም። ማወቅ ያለብህ አብይ ኖራ አልኖራ አይመለከተውም። ካርታውን ስሎ የመጣ ነው። አሁን ራያና ወልቃይት ስለቀሩበት ነው እንጂ መልሶ እየተልፈሰፈሰ ያለው። ራያና ወልቃይትን ከያዘ ህወሓት መንግስትንም አይፈልግም፣ አንተንም አይፈልግም። የሚፈልጋትን መንገድ ይዞ ነው የሚሄደው። ጭራሽ ከህወሓት ጋር እንዴት ነው አንድ ሰው ከገዳዩ ጋር alliance ሊፈጥር የሚችለው? ህወሓት እኮ የራሷን ዓላማ ይዛ ነው እንጂ የምትሄደው ያንተን እቅድ ለማሳካት አይደለም የምትሄደው። አብይን ለመጣል አይሄድም ከዚህ በኋላ 4 ኪሎ ወያኔ power ም ስለሌለው ስለማይችልም በሚችለው አቅም የትኛውንም power እንትን ብሎ ተጠቅሞ ወልቃይትን መያዝ ነው የሚፈልገው። ራያን ሙሉ ለሙሉ መያዝ ነው የሚፈልገው። ከዛ ውጭ የሚፈልገው ነገር የለም። ሀገሩን ይገነባል ማለት ነው። እና እንደው እውነት ለመናገር ዋጋ የከፈለውን ህዝባችን ባታሳንሱት በዚህ ልክ ያጉል ዝም ብሎ የብሽሽቅ ፖለቲካና የሚያስጠላ ፖለቲካን ባሰሩ ጥሩ ነው። ምክንያቱም እዛ ውስጥ እስከ ዛሬ ድረስ አጽማቸው ገና ያልወጡ የወልቃይትና የራያ ህዝቦች ዋጋ የከፈሉ ዛሬ መተንፈስ ሲጀምሩ ያንን ሰላም ለመንፈግ፣ ያንን ሰላም እንደገና አሳልፎ ለትግራይ ለመስጠት በዚህ ልክ ፖለቲካ መስራት አግባብ ነው ብዬ አላስብም። እኔ እንደ አንድ ሰው እና ጥሩ እየሰራችሁ አይደለም። ያን ሁሉ መከራ፣ ያን ሁሉ የወደመ ንብረት እስከ ሸዋ ድረስ መጥቶ ያወደመው፣ ያንን ሁሉ የተደፈሩ ሴቶች፣ ያ ሁሉ ዋጋ ረስቶ ዛሬ ህወሓት ለአንተ ጥሩ ነገር ሊያስብ 30 ዓመት ሙሉ በፓርላማ እንኳን እኮ ከ2 ሚሊዮን በላይ ነው ህዝብ የለም ህዝብ ቆጠራ ያሉት። እና ይህን ሁሉ ረስታችሁ እንደገና የምትልፈሰፈሱ ከሆነ አብይም ዛሬ እየጨረሰ ያለውን ነገ ናልን አብይዬ ብላችሁ ነው የምትቀበሉት። እንደዚህ አይነት ስነ ልቦና አይኑሯችሁ። ብዙ ዋጋ የተከፈለበት ትግል ነው። ትግላችንም ዝቅ አታድርጉት። ለዛ እኮ ነው እናስረስ ወጥተው እነ ዘመን ወጥተው ለህወሓት ስስ ልብ ያላቸው የሚያሳዩ በብዛት እነሱ ህወሓት ዋጋ አላስከፈላቸውም። አሁን የመንደር ፖለቲካ ስላለ፣ የብሽሽቅን ፖለቲካ ስላለ በዛ ልክ የሚሄዱ የእኛ አካባቢን አልጎዳም ብለው የሚያስቡ፣ በጣም ዝቅ ብለው የሚያስቡ ሰዎች አሉ። ለዛ ነው ህመሙን አሳንሰው እያሳዩ ያሉት እና ወሬው ራሱ መነሳቱ ያሳፍራል። ለህወሓት ስስ ልብ ያለው አማራ ማየት በራሱ ያሳፍራል። እና አንዳንዴ እያሰባችሁ ብታወሩ መልካም ነው። ጨርሻለሁ።
አይቴጂ ልቀጥል። አንዲት ይቅርታ እንትኑን ያስኩባቸው ዛሬ በጣም መድረኩን ያስኩት መሰለኝ። እውነት ለመናገር ለእኛ ጥሩ ነው። እንዲህ አይነት ሰዎች እየመጡ ውስጣቸውን ሲያሳዩን በጣም ደስ ይለኛል። አትጥሉት። ምን መሰላችሁ? ይሄ ቡድን ይሄ ስብስብ pillar ኦች አሉት። እኔ የያዝኳቸው፣ እኔ በራሴ ያጠናኋቸው፣ observe ያደረኳቸው፣ አንደኛ ከሌላው አማራ በላይ አማራ ነኝ ይላል። ውሸት ነው ግን አይደለም። ጭራሽ ከራሱ ፍላጎት ውጭ ስለ ሌላው አማራ ቅንጣት ታክል ሀሳብ የለውም። ቲፎዞ ለመሰብሰብ ነው አማራ ነኝ የሚለው። ከሌላው በላይ ተቆርቋሪ ነኝ ይላል። ከሌላው በላይ አብይን የሚጠላ ነኝ ብሎ ነው የሚነግርህ። ውሸት ነው። ከብልጽግና ጋር አብሮ ነው የሚሰራው። ብአዴን ውስጥ ያሉ የአማራ ብልጽግና ሰዎች አብረው ነው የሚሰሩት። ውሸቱን ነው። ሌላውን አማራ ለማሳመን የሚያደርገው ጥረት ነው። ሌላ ይህ ኃይል ጎንደርና ሸዋን አምርሮ ይጠላል። ለ TPLF ስስ ልቦና ነው ያላቸው።
ሁሉንም እያቸው በሙሉ ማለት ነው። ሌላው ምንድን ነው? ኤርትራን ይጠራሉ። አሁን double standard ናቸው የምላቸው ከ TPLF ጋር tactical alliance እንስራ ይልሽና ኤርትራውያኖች ጋር እንድትጣይ ይፈልጋሉ። እንዲሁም ኤርትራውያኖች እኮ practically በአማራ ተወሮ በነበረበት ሰዓት አንድ ጉድጓድ ከፋኖ ጋር አብረው የተዋደቁ ናቸው፣ አሳይተዋል። በአከር ላይ ልዩ ኃይሎችን በሁለት ዙር ከ38,000 በላይ ልዩ ኃይሎችን የራሳቸውን ኃይል ልከው አሰልጥነዋል። በደንብ the only reliable partner አሁን ለአማራ የኤርትራ ሕዝብ ነው። አሁን ከኤርትራ ጋር ሰሩ ብሎ የጎንደርን አማራ የሚከሱት እነዚሁ ሰዎች ናቸው። Double standard ናቸው። ስለዚህ ምንድን ነው ይሄን ካላችሁ ወልቃይትን ለትግራይ ማስመለስ ይፈልጋሉ። ለዚህ ደግሞ የፋኖ ብቻ ሳይሆን የኤርትራ ኃይል against ነው ብለው ያስባሉ። ለዩዋቸው። እነዚህ ሰዎች በአብዛኞቹ ጸረ አማራ፣ ርስቶቻችን ለወያኔ እንዲመለሱ ለወያኔ የሚሰራ ኃይል እንደሆነ እንድታውቁ ስለፈለግኩ ነው። እኔም ይህን የምናገረው ይህን እንድታውቁት ሌሎቻቸው ማለት ነው። እነሱ purposely የሚሰሩበት ነው። Orient ተደርገዋል። Orientation ኣቸው ይሄ ነው። አሁን የነገርኳቸው ነው። Pro TPLF ናቸው። የጎንደር አማራን የሸዋ አማራን አብርረው የሚጠሉ ናቸው። እነ እንትና እኮ ብለዋል ከአሁን በፊት አፄዎቹ በሰሩት ግፍ ነው እኛም በደል እየደረሰብን ያለ ብለው እኮ ተናግረዋል። እነ ቅዳሜ ገበያ አማራ የሚጠላው አፄዎቹ በፈጠሩት ችግር ነው የሚል ትርክት ይዘው መጥተዋል። ይህን ለማለት ነው። Thank you።
እኔ አፄ የተናገረው በጣም የሚገርመኝ ማለት ነው፣ ያለምንም ስምምነት ዝም ብለህ ሳትስማማ የጋራ alliance ፈጥረህ እንትናን ጠላትን መውጋት ትችላለህ ይልሃል። እሱ እንዳለው okay። አሁን ህወሓት ያለችበትን ደረጃ እናውቃለን። በጦር ተመታለች፣ ደቃለች። ፖለቲካዋን ለማስተካከል ጊዜ ያስፈልጋታል። እራሷን ለመገንባት ጊዜ ያስፈልጋታል። አሁን alliance ከፈጠርክ ከእነሱ ጋር አንደኛ ይህን እድል ትሰጣቸዋለህ። ሁለተኛ አብረህ ጠላትህን ገብተህ አዲስ አበባ ከደረስክ በኋላ ህወሓት አይ ከዚህ በፊት አንተ በ genocide የምትጠየቅ ነህ፣ ስለዚህ በ genocide ነው የምንጠይቅህ፣ አሁን ጓዝህን ጠቅልለህ ወደ ሀገርህ ግባ ስትለው እሺ የኔ ወንድም አመሰግናለሁ፣ የጋራ ጠላታችንን አጥፍተናል ብሎ ይገባልሃል ወይስ አጠናክረህ ራስህ በራስህ እጅ እንደገና ጠላትህን አጠናክረህ በራስህ ላይ ሁለተኛ ዳግም በህዝብ ላይ ጦርነት እንደማወጅ እኮ ነው ወንድሜ። ከዛ በኋላ ደግሞ በጣም የሚገርመው ህወሓት በእንደዚህ አይነት ነገር ወደ 4 ኪሎ አንተ ይዘሃት ከገባህ ምን ያህል ከሌላው ጋር alliance እንደምትፈጥር፣ የተመታው ኃይል እንደገና መልሶ አማራን የምንጠላው ለዚህ ነበር፣ ህወሓት ትሻለናለች ብለው በጎን መልሰው ማንሰራራታቸው ይቆማል? አይቆምም። መልሰህ ህዝብህን ለዘላለም ጦርነት ነው የምትማግደው። የአማራ ህዝብ አንድነቱን እንደ አማራ ቢነሳ ማንንም አይፈልግም። ማንንም አቅም አለው፣ ጉልበት አለው። አንተ ደግሞ ይቻልህ ብዙዎቹ የሚናገሩ የጉልበተኛ ነች። አዎ ጉልበተኛ ጉልበተኛ ሆነ ከወጣህ አንተ ዓለም አቀፉም ይቀበላል፣ ወደደም ጠላም። ህዝቡንም ከዚህ በፊት የመጣው የነበረው ህወሓት በመጣችበት መንገድ ጨካኝ ሳትሆን፣ አረመኔ ሳትሆን፣ በማንነት ሳትከፋፍለው በሰላም ካስተዳደርከው ወደደም ጠላም ይተዳደራል። ጨካኝም ሊሆን ብትለው ይተዳደራል። ወደደም ጠላም ይሄ እንትን አይደለም። ግን የአማራው ተፈጥሮ ያ አይደለም። ነገር ግን አማራው አንድ ሆኖ እንዳይመጣ ከውስጥ የሚሰሩብን ኃይሎች መቃወም አትፈልግም፣ ማስተባበል ነው የምትፈልገው። ሌሎች የፈለጉት በዚህ ነው፣ መደረግ ያለበት በዚህ ነው። እንዴት ከህወሓት ጋር አንተ እዛ ሄደህ እንዲፈጥሩ ትፈልጋለህ? ከካፒቴኑ ጋር አንድነት ያልፈጠረ፣ ኮሎኔሉን እያሳደደ ያጠፋ ኃይል ጋር ሸዋ ዘምታለው፣ ወሎ ዘምታለው፣ ከእኔ ውጭ መንቀሳቀስ የለበትም የሚልን ኃይል ወንድሞቹን ሳያስጠጋ፣ ወንድሙን ሳያቅፍ ከትግራይ ጋር ያውም የኦነግ የኦሮሞ ወታደሮችን military ዎች አዛዦች ይዞ አቅፎ፣ እኔ ገብርኤል እኔ እንደው በሌላ ትውሰዱት እንጂ የትግራይ ኃይሎች አሁን እነዚህ በአዛዥነት ደረጃ የትግራይ ኃይሎች ቢያስገቧቸው እንደው ብቃትም አላቸው፣ የሆነ ነገር ያመጣሉ ብለህ ታስባለህ። ጭራሽ የኦሮሞ አዛዦች እናውቃቸዋለን እኮ፣ እንደ አዋጊ ቆጥሮ አምጥቶ ሲያስገባቸው ጥቅም ያመጡልኛል ብሎ ሳይሆን ከብልጽግና ጋር ያለውን ነገር ቁራኛ እንዴት አድርጎ alliance እንደፈጠረ የሚያሳየን ነው። እዛ የገቡ የኦሮሞ አዛዦች የብልጽግና አገልጋዮች ናቸው። እዛ ውስጥ ምን አለ ሚስጥሩን፣ የአማራ ሕዝብ የት ጋር ያለው፣ እነሱን የሚቃወሙት አማራዎች እንቅስቃሴያቸው በየት በኩል ነው ብለው ሊያጠኑ ካልሆነ በስተቀር የገቡት ጦር መርተው አማራን መርተው ያው የአማራን ልጅ መርተው 4 ኪሎ ይገባሉ ተብሎ አይደለም። በፍጹም። ይሄንን ራሱ ዘመነም ጠንቅቆ ያውቀዋል። ነገር ግን አማራውን እንዲሰልሉ፣ አማራው በየት ቦታ እንደሚንቀሳቀስ፣ የዘመነ group ለምን እንደሚጠላ እያጠኑ፣ ሰራዊቱ ደግሞ የሚንቀሳቀስበትን በዘመነ ስር ያለው በተለይ አማራ በየት በየት በኩል ግንባር እንዳለው እያጠኑ ያንን ኃይል ለማስመታት የመጡ ኃይሎች ናቸው እንጂ አማራው አቅም አንሶት አይደለም። አንድነታችን እንዲበታተን አድርጎናል። አንድነታችን እንዲፈርስ አድርጎናል። ወንድሞቻችን እንዲሳደዱ አድርጓል። ወንድሞቻችን እርስ በርሳቸው እንዲከፋፈሉ ትልቁን ስራ ሰርቷል። ይሄ ማለት ምንድነው? በተዘዋዋሪ ከብልጽግና ጋር ሰርቷል ማለት ነው። እየሰራ ነው አሁንም። ስለዚህ አንተ ይሄን ኃይል ስትደግፍ ይጠቅመኛል አይጠቅመኝም፣ ጥቅሜን ያስከብርልኛል አያስከብርልኝም የሚለውን አይተህ ነው። ስለዚህ እኔ ጥቅሜን አያስከብርልኝም፣ ለአንተ ለአፄዎቹ ካስከበረልህ መደገፍ መብትህ ነው፣ አልቃወምም። ነገር ግን አሁን ይሄ ሰውዬ ከትግል ቢወጣ ለእውነተኞች አማሮች ታች ላሉት የሚያዋጣን እንደ አማራነት መቆም ነው። መጀመሪያ በሁለት አቅጣጫ በሶስት አቅጣጫ ጠላቶቻችን እየሰሩብን ያሉት፣ አንደኛው ኦነጋውያን አለ፣ ሁለተኛ ብሰጠውም ብልጽግና የሚባል አለ። ከውስጣችን ካድሬዎች እየመለመለ ሚኒሻዎች እየመለመለ የሚሰራ ኃይል አለ። ሶስተኛ ህወሓት አለ። እነዚህን ማጥፋት የምንችለው እንደ አማራ አማራ ሁነን ስንቆም ብቻ ነው ብለህ ብትነግራቸው የጎጃም አማራ ፋኖ ያለምንም ድርድር ያለምንም ቅድመ ሁኔታ ወንድሞቹን ተቀላቅሎ ይሰራል። ዝናቡን ብታመጣው የጎጃም አማራን እዛ ያለውን ተንኮል፣ ሴራ ምናምን አጥፍቶ ከሌሎቹ ጋር ወንድሞቹ ጋር አንድ ላይ ሆኖ ከአማራ ትግል ከአማራ ክልል ውስጥ ጦርነቱ ይወጣ ነበረ። ከዚህ በፊት የነበርንበትን ቦታ ታስታውሳለህ። ያ አብቅቶለታል። መንግስት አማራ ክልልን መቆጣጠር ሙሉ በሙሉ አልቻለም፣ ወጥተዋል። ውጊያ የነበረበትን ቦታ ታውቀዋለህ። ዛሬ ሸኖ ደረሱ፣ አዲስ አበባ ሊገቡ ነው የሚባሉ ዙሪያውን ከየት ታውቀዋለህ። አንድ ላይ ምን እንደነበር ታውቀዋለህ። ትግሉ ደግሞ አሁን ምን እንደሆነ ታውቃለህ። ለዚህ ሁሉ እንቅፋት ያ ቡድን ነው። ያም ቡድን ተጠያቂ እስካላረክ ድረስ በአንድነት ሁነት አማራ ወደፊት ሊመጣ አይችልም፣ መስዋዕትነት ይከፍላል። ነገር ግን ወደፊት እየቆየ በሚሄድበት ሰዓት ህዝቡ ይነቃል፣ አንድነቱን ያጠናክራል። እዛ አካባቢ ያለው ፋኖ ለምንድነው በየጊዜው የምንሞተው ያለ አግባብ፣ ያውም በመሬታችን ከመሬታችን ከክልላችን ሳንወጣ ከዞናችን ከወረዳችን ሳንወጣ እየሞትን እና ያለ ነው የሚለውን የነቃለት ራሱን ይበለዋል። አንድነቱን አጠናክሮ የሚፈልገው ቦታ ላይ ይደርሳል። አማራ በጣም ጠንካራ ህዝብ ነው። ግን ያቃተን እንደ አማራ መቆም ነው። ራሳችንን እንደ አማራ እንታገላለን የሚሉ ሰዎች ይዘን ይህንን በጋራ ማውገዝ ነው ያለብን። እዚህ ያሉት ፕሮፓጋንዳ የሚሰሩትን ተከትላችሁ ከሆነ አማራ የሆንክ እየተሸወርክ ነው። ውሸታም ናቸው እነዚህ። ይሄ የነ ዩሪ group፣ የነ ዩሪ group ውሸታም ነው። አማራን አይወክልም። ነፍሰ በላ ነው። እነ ሄኖክ የአማራን ነፍስ የበሉ ናቸው። ሌሎቹ በአማራ ስም ገንዘብ ሲዘርፉ የነበረ ናቸው። ያገናኛቸው ጥቅም ነው። ይህን group አስመሳይ ነው፣ ውሸታም ነው። አማራው የማያገኘውን አማራ የማይሆነውን እየደሰኮረልህ እውነት እየመሰለ የምትከተል ራስህን እያጠፋ ነው፣ ራስህን እየበላ ነው ያለው። ይህን ግሪሳውን ለማሳመን አማራ ይልሃል። እኔ የማየው አማራን 4 ኪሎ ገብቶ እንዲጎባለል ነው ይልሃል። አትገባም፣ ወደድክም ጠላህም ሁሉም ተሰብስበህ አትገባም። የተማሩ ምሁራኖች ለአማራውን ጥቅም የሚያስከብሩ ኢትዮጵያን መምራት የሚችሉ የተወሰኑ ግለሰቦች ይገባሉ። በቃ ሌላ አማራው ጥግን ነው የምትይዘው፣ ቤት ነው ቁጭ የምትለው። መከላከያ የሚሆን ካለ መከላከያ ይሆናል። በአቅሙ ጀነራልም ሆነ መቶ አለቃም በለው በአቅሙ ስራውን ይሰጠዋል። ከዛ ውጭ እኔ አንተ 4 ኪሎ የምንገባበት አቅም የለንም። ግን ጥቅማችንን ያስከብሩልናል። እዛ የሚገቡ አማሮች ጥቅማችንን ያስከብሩልናል። ይህም ማወቅ ነው ያለብን እንጂ ይህ ዝም ብለህ አማራ ገብቶ የአማራ ገበሬ መጥቶ ከእንትና ከጎጃም ከጎንደር መጥቶ ሲጎባለል ነው የማየው 4 ኪሎ የህልም እንጀራ ነው። ሊሆን አይችልም። እንደው ዝም ብለህ ስታስበው ሊሆን አይችልም። አብዛኛው የሚከተለው ይህም ፕሮፓጋንዳ ነው፣ ውሸት ነው። እስኪ እነዚህ ሰዎች አማራው አንድ እንደሆነ እነ ዘመነ ጋር ተጽዕኖ እናድርግ፣ ሌሎች ወንድሞቻችን ጋር ተጽዕኖ አድርገን አንድነታቸውን አጠናክረው በአማራ መንፈስ ይንጡና ይታገሉ፣ ያለበለዛ ሁሉንም እንቃወማቸው፣ ህዝባችንን ይተውት የሚል ፕሮፓጋንዳ ሰርተው ያውቃሉ? አያውቁም። የእነሱ ፕሮፓጋንዳ ምንድን ነው? መከታው እንደዚህ ነው፣ መወገድ አለበት። ኮሎኔሉ በፍጹም ከአማራ ትግል ጊዜ ሰጥተነዋል፣ መወገድ አለበት። ቦታ አልያዘም፣ ይህን ያልያዘም። ጎንደር ባየቀናው ካልመጣ ባየቀናውን እኮ በዙሪያ እያስጠሉት ነው ያሉት። እንዲጠላላቸው ነው የሚፈልጉት። እንደ ዘመነ ዘመነን እንዳስጠሉት ባየቀናውን ለማስጠላት ባየቀናው ባየቀናው ፖለቲካቸው ይሄ ነው። ሌሎቹ ወንድሞቻቸውን ግን እየተዋደቁ ያሉትን ገለልተኛ ያደርጓቸዋል። ይሄ እነዚህን የምትከተል ሰው ትጠፋለህ። በቃ ወደድክም ጠላም ትጠፋለህ። ነገ እዚህ አይደለም መሬት እንደፈለክ እንዳትንቀሳቀስ ነው የምትሆነው። ታፍራለህ፣ በራስህ ራስህ ታፍራለህ። ህሊና ይቀጣሃል። ስለዚህ እውነቱን ተቀብለህ ለራስህ ለህሊናህ ለቤተሰቦች መዳኛ ፈልገህ መምጣት ነው ያለብህ እላለሁ። አመሰግናለሁ። የአፄዎቹ በዚህ ብትረዳኝ ደስ ይለኛል።
ወዳጅ፣ እኔ ከየትኛውም group አባልም አይደለሁም። የትኛውም አስተሳሰብ ማራምድ ሰው አይደለሁም። እኔ ያሰብኩትን ይጠቅማል ያልኩትን ነው ማራምደው። ከዛ ውጭ መጨረሻ ላይ ያልከው እንዴት እነዚህ አደረጃጀቶችን ለአማራ እንታገላለን የሚሉትን በተሳሳተ መንገድም ያሉት በትክክለኛ መንገድም ያሉት እንዴት አድርገን አንድ አድርገን እናታግላቸው የሚለው ነገር እሱ መሰረታዊ ጉዳይ ነው። እንዲያውም በየቀኑ ለሚፈጠሩት አጀንዳዎች ከምንከራከር ይልቅ፣ ከምንሰዳደብባቸው ይልቅ እዚህ ላይ እንዴት አድርገን ወደ አንድ እናምጣቸው የሚለው ላይ አተኩረን ብንሰራ ለአማራ ሕዝብ እንጠቅማለን። ይሄ የመጀመሪያውና መሰረታዊ ጉዳያችን ነው። ስለዚህ የትኛው ቡድን ነው ትክክለኛ መስመር ይዞ ያለ፣ የትኛውም ከተሳሳተ መስመሩ ወደ ትክክለኛው መስመር እናምጣው የሚለው ነገር በትክክል ተተንትኖ ሞግተን በሀሳብ ሀሳብን በሀሳብ መክተን ወደ አንድ ማምጣት አለብን። ይሄ የኔ መሰረታዊ መርህ ነው። ከዛ ውጭ የ case ኣችን መነሻ አማራ ነው። የ case ኣችን መጨረሻ ደግሞ የአማራን ህልውና አደጋ መቀልበስ ነው። የት ያለው አማራ ከመቀሌ እስከ ሞያሌ፣ ከአውሳ እስከ አሶሳ፣ ከዴንማርክ እስከ ደባርቅ፣ ከደሴ እስከ ዲሲ ያለውን አማራ ወደ አንድ ማምጣት፣ ለህልውናው እንዲቆም ማድረግ፣ ማታገል፣ ህልውናውን ማረጋገጥ። ይሄ የመጀመሪያው መርሄ ነው የኔ። ከዚህ ሲቀጥል ምናልባት ቅድም ስላልኩት ነገር እኔ በጎጃም ስላለው ብቻ አይደለም፣ በሌላም ያለው የተሳሳተ መስመር ላይ ይኖራል። ከዛ ውጭ strategical alliance ስንል strategic ነው። መርጠህ በምትፈጥረው ግንባር ብቻ ነው የምትፈጥር፣ አንተ በተስማማህ ግንባር። ካልተስማማው አካል ጋር alliance ትፈጥራለህ ወይ? አዎ፣ strategic alliance ትፈጥራለህ። Strategic ማለት አንተ በመረጥከው አግባብ ብቻ። ከህወሓት ጋር ልትስማማ ትችላለህ። Strategic alliance ትገጥማለህ። ለምሳሌ መሳሪያ እንዲደግፍህ ታደርጋለህ። ግብአት፣ ተራ ወታደር እንዲሰጥህ ታደርጋለህ። ከዛ ውጭ ግን እሱ ገብቶ ግን ምራኝ አትለው። ምራኝ ካልከው እሱ ወደሚፈልገው አቅጣጫ ስለሚወስድ ከሻዕቢያ ጋር strategic alliance ልትፈጥር ትችላለህ። እስከጠቀመ ድረስ material ሊደግፍ ይችላል። ተራ ወታደር ሊሰጥ ይችላል።
ጉምዝ ጋር ያንተን ጠላት የኔም ጠላት ነው እስካለ ድረስ ትተባበራለህ። Alliance ትፈጥራለህ። እንዴት አይነት alliance? Strategic alliance። አንተ በመረጥከው አግባብ ብቻ ከሆነ፣ ያንተን ጥቅም የሚያስከብር እስከሆነ ድረስ ብቻ ነው alliance የምትፈጥረው። አስፈላጊ ከሆነም ከ OLF ጋር የምትፈጥር ትችላለህ። OLF እዛ እየወተወተ ነው ያለው። አንተ የምትዋጋው ኃይል ጋር እየወተወተ እየተዋጋ ነው ያለው። ባትነጋገርም alliance ፈጥሯል። የአንተ ጋር strategy alliance ፈጥሯል። ቢያንስ ከአንተ ጋር የሚያርፈውን ጫና እየቀነሰልህ ነው። በዛ በኩል እየተዋጋ form አይኑረው እንጂ፣ የተጻፈ የተፈራረመ ነገር አይኑረው እንጂ alliance ፈጥሯል። ምክንያቱም አንተ ላይ የሚመጣውን ጠላት እየተኮሰበት ነው ያለው። ምናልባት መንገድ ሊስማማህ ላይስማማ ይችላል። አትስማማ። ከ OLF ጋር መቼም የሚስማማ መንገድ አይኖረውም የአማራ ነፃ አውጪ ድርጅት። ምክንያቱም OLF አማራን ጠላት አድርጎ ከህወሓት ተቀጥሎ ተከታይ የሆነ አስተሳሰብ ያለው ኃይል ነው። ኢትዮጵያንም እገነጥላለሁ የሚል ያለው አስተሳሰብ ያለው ኃይል ነው። ስለዚህ ስትራቴጂ
ቆይ ወንድሜ፣ አንዴ አንዴ አምደ ጽዮን፣ በ TPLF እና በኦሮሞ ነፃ አውጪ ድርጅት ያላቸው ልዩነት ምንድን ነው? አንደኛ። ሁለተኛ፣ ህወሓት ለአማራው መሳሪያ ከሰጠ alliance እንፈጥራለን የሚባለው ህወሓት በተራው ከአማራው ምን ይፈልጋል? እስኪ አብራራለን እና ልዩነታቸው ሁለቱም የአማራ ጠላት ናቸው። ሁለቱም ሀገረ መንግስት ለመገንባት እየተንቀሳቀሱ ነው። ሁለቱም የቅድሚያ ቅድሚያ ጠላታቸው ከአማራ የሚወስዱትን መሬት መቀራመት ነው። ስለዚህ ለእኔ ለአማራዋ ምን አይነት ለእኔ እንትን ይሰጥሩኛል? ልዩነት
አንቺ በመረጥሽው።
እኔ ሊያስመርጠኝ የሚችል እነሱን ትናንትና ዘሬን ያጠፉት፣ አማራው እንዲጠላ 50 ዓመት ሙሉ ለዚህ ግፍ እንዲደርስበት ያደረገው ህወሓትን ዛሬ ላይ ልመርጥበት የምችለው ምንድን ነው?
ይኸውልሽ እህቴ፣ ቅድም ምናልባት strategy alliance ወይ ደግሞ የ strategic ግንባር ወይ ደግሞ ትብብር ምንድን ነው የሚለውን ነገር አንቺ በመረጥሽውና በሚስማማሽ መልኩ ብቻ ከሆነ ነው የምልሽ። ለእኔ ለትግሌ ይጠቅመኛል ያልኩትን ብቻ መርጬ strategically እወስዳለሁ። እዛ ውጭ ትግሌን ይጎዳል ያልኩትን ነገር ግን አልቀበልም። ይሄ ነው strategic alliance ማለት።
አጼው ምን አልክ መሰለህ እዚህ ላይ በፍጹም አማራ ከ OLF ጋር alliance አይፈጥርም ሊሆንም አይችልም አልክ። በተቃራኒው ግን ከህወሓት ጋር alliance መፍጠር ይችላል እኔ በፈለግኩበት መንገድ አልክ። እኛ አማራው ሁለቱንም እኩል ነው የምናያቸው። አማራ ጠል ናቸው። አማራን በእኩልነት ጨፍጭፈዋል፣ በእኩልነት አጥፍተዋል። አንተ ባልከው እንኳን
OLF ከህወሓት አልነጠልኩትም። Strategically ከገጠመ ግን ይገጥማል ነው ያለው። ሁለቱንም ተመሳሳይ እንትን ያለ እይታ ነው ያለኝ እኔ፣ ለሁለቱም ተመሳሳይ እይታ ነው ያለኝ።
ቆይ፣ አሁን እኮ ያልከን ምን አልከን? ከ OLF ጋር alliance መፍጠር አይችልም አማራው አልክ። አሁን ነው ያልከው።
ተሳስቼ ተናግሬ ከሆነ ይቅርታ፣ ይሄን አላልኩም። ከዛ ውጭ ግን እስከጠቀመ ድረስ አንተ በመረጥከው መልኩ strategic alliance ልትፈጥር ትችላለህ። አንተ በመረጥከውና ለትግልህ በሚጠቅም መልኩ ብቻ ከሆነ ነው alliance የምትፈጥረው። Strategically ያስባለውም ለዚህ ነው።
ከይቅርታ ጋር ግን ቅድም አንድ ጥያቄ ጠይቃ ነበረ።
ብዬ ከሆነ ተሳስቻለሁ።
እኔም ልጨምርለት አብሮ እንዲመልሰው።
የት ሀገር አማራ ነህ ግን? ቅድም ትዕግስት ጠይቃ ነበር፣ ቲጂ ጠይቃ ነበር።
ያው ግልጽ ነው፣ ተው መጠየቅ አያስፈልግም።
አይ ለወቀው ችግር የለውም ይንገረን በራሱ አንደበት፣ ሌላ ቦታ ስንወያይ እንድናውቀው።
የጎንደር ሰው ነኝ።
እሱን ተው፣ ቀልዱን ተው።
አያስቅም።
እሱ ሳይሆን አሁን የትም ቦታ ብትሆን አማራ ከሆንክ በቂ ነው። ጥያቄውም ስለማያስፈልግ አንተ ከአመለካከትህ ማወቅ ስለሚቻል ማለት ነው የት እንደሆንክ። ዞሮ ዞሮ እኔ አንድ ነገር የምጠይቅህ የአንዱ አማራ pain ለሌላው አማራ pain ነው ከተባለ፣ እኛ really ወለጋ ለሚፈናቀለው ለዛ ለሚሰቃየው አማራ ቁመናል ካለን፣ ከጫፍ ጫፍ ያለው የአማራ ህመም የሚሰማን ከሆነ፣ ቅድም አስረስ የሰጠውን መግለጫ ነግሬሃለሁ። አንድ ስህተት። ሁለተኛ ማርሸት የተባለው ስራ አስፈጻሚ ነው፣ ቃል አቀባይ የነበረ፣ TPLF ራያና ጠለምት ገብቶ በህዝባችን ላይ መከራ እያወረደ ህዝቡን እየገደለ እያሰደደ ባለበት ሰዓት TPLF ሁለተኛ አይሳሳትም፣ ይሳሳታል ብለን አናምንም፣ ቢመጣ እንኳን አንተኩስበትም ብሎ ሲናገር ጠለምት ልጇ ቤት ውስጥ ገብቶ የተቃጠለው አማራ ህመም፣ ራያ ለተገደለባቸው ታፍኖ ለተወሰደባቸው ወላጆች pain ቢያስብ ያንን ይናገረው ነበር። እሱም ብቻ አይደለም፣ በአማራ ህዝብ ላይ genocide የፈጸሙ የጦር መኮንኖችን ተንከባክቦ ፈቶ ሲል ይሄ pain አይሰማህም? የአማራ ህዝብ ደብረ ብርሃን ተፈናቅሎ እራብ ስርዓቱ በአግባቡ አላቀርብላቸው ብሎ ወሎ የተፈናቀሉ ብዙ ወገኖቻችን ጃናሞራ በድርቅ ተመቷል። ይህ ሁሉ ህዝብ እያለ 400 ኩንታል ለትግራይ አንዲት እርዳታ አላረገም። ይሄ ሰውዬ የጎጃም ባለሀብት ሂዶ ትግራይ 400 ኩንታል ሲረዳ ሌላው አማራ ምን feel የሚያደርግ ይመስልሃል? እስኪ ይህን መልስልኝ። ለአፄ አምደ ጽዮን ነው የጠየቅኩት ይህን ጥያቄ እንድትመልስልኝ የምፈልግ።
አይ እንግዲህ ሰውየው ወይ ስራ ላይ ነው ወይ ደግሞ መመለስ አልፈለገም ይመስለኛል። እንግዲህ እኛ እንደ አማራ በተለይ ደግሞ እንደ በጌምድር አማራ አጠቃላይ ህወሓትን ለማንገስ ከሚጋጋጥ ወይም ደግሞ ራያና ወልቃይትን ለህወሓት አስረክቦ ባህር ዳር ላይ መቅረት የሚፈልግ ካለበለዚያም አንድ ቦታ ላይ ጠቅላይ ሚኒስትር ሆኖ ለመምጣት ራሱን ያዘጋጀውን ቡድን ራሱን እየገለጠ ስለሆነ በሰሞኑን በሚገልጹት እንኳን መግለጫዎች በሚሰራው ነገር ይታያል እና አማራው ሶስት ጠላት አለው። የወንድሜ ደሞዝ ካሴ ንግግር ልናገር እና ከጠላቶቻችን መካከል ማንንም አንመርጥም። የመጀመሪያው ህወሓት፣ ከዛ የኦሮሞ ፖለቲከኞች ወይም ደግሞ ይሄ ተገንጣዩ ቡድን፣ ሌላው ደግሞ ብአዴን ነው። ከነዚህ ጋር alliance ፈጥሮ አማራው ለተራዘመ ጦርነት እርስ በርሱ እዛው ትግሉን አኮላሽቶ እዛው ክልል ውስጥ ለማስቀረት የሚጋጋጥ ቡድን ነገ የኔን ጥቅም ያስከብርልኛል ብዬ አላስብም። ሁሉም በዚህ ልክ ሊገነዘበው ይገባል። እንግዲህ ራሱን ብቻ ለሆነ ስልጣን ብቻ አጭቶ የተቀመጠው አካል ነው። ከአንዴ ከ OLF አንዴ ከ TPLF alliance መሳሪያ እያለ እንትን የሚለው ጠላቶቻችን እንግዲህ ባህር ዳር ላይ እንደፈለጉ እየፈነጩበት ነው። ከመቀሌ የመጡት መሳሪያዎች ስራ ፈተዋል፣ ተጠቀሙበት። ለመቼ ሊሆን ነው ነው የምለው እኔ እንግዲህ አምደ ጽዮን ከሰማኝ ማለት ነው። ለምን
ይቅርታ።
ብዙ ቦታዎች ላይ ለምሳሌ ትናንትና ደብረ ማርቆስ ላይ ሰላም አስከባሪ የሚል ቡድን ሰልጥኗል። ባህር ዳር ላይ እንደፈለገ ጠላት ገብቶ የሚወጣበት ከተማ ነው። ሌሎች ከተሞችም እና ይህ ተከማቸው መሳሪያ በተለይ ከመቀሌ አንዴ በቋራ ሌላ ጊዜ ደግሞ እንትን በዚህ ወልዲያ፣ ከወልዲያ ደግሞ ጋይንት አቋርጦ ጣና በጀልባ የሚጓጓዘው መሳሪያ ለማን ነው የሚሆነው? በተለይ ሌላው አማራ ማወቅ ስላለበት ማለት ነው። እውነት ለጠላት ነው ለብልጽግና ነው ወይስ ነገ ህወሓት ሲመጣ አጅበን 4 ኪሎ ድረስ የምንሄድበት መሳሪያ ነው? ያ መሳሪያ በዚህ ሰዓት አማራው በድሮን እያለቀ ነው። ትናንትና እንኳን ብቻ ጎንደር ውስጥ ወደ 8 ቦታ ላይ ድሮን ትምህርት ቤት ላይ ወድቋል። ሸዋ ተመሳሳይ፣ ሰሞኑን ጎጃም ላይ ያየውን ነገር አለ። ወሎም በተመሳሳይ ብዙ ቦታዎች ወንድሞቻችን በተለይ ንጹሐኑ ገበሬ በድሮን እያለቀ ነው እና ከመቀሌ የሚጫነው መሳሪያ ለማን ነው?
ከመቀሌ ደግሞ መጥቶ ተጭኖ እዚሁ ባህር ዳር ዙሪያ እየተከማቸ ያለው መሳሪያ ለማን ነው የሚለው ነው። በዚህም ሆነ በዛ እኛ ሶስት አይነት ጠላቶች አሉን። ከጠላቶቻችን መካከል ደግሞ አማራው ማንንም አይመርጥም። ስር ነቀል ለውጥ ማምጣት የሚፈልግ ህወሓትን እንደ alliance መፍጠር የለበትም። ትናንትና በፓርላማ ጭምር ሳይቀር 2 ሚሊዮን አማራ የት እንደገባ አይታወቅም ተብሎ ወላጆቻችን አንዴ HIV የተበከለ መርፌ ሲወጉ፣ ሌላ ጊዜ እናቶቻችን ደግሞ እንዳይወልዱ ማምከኛ መርፌ ሲወጋ የነበረ ቡድን ጋር ለስንት ይበቃሉ የተባሉት የተማሩትን እስር ቤት ቂሊንጦ ላይ ሲያንገላታ የነበረ ቡድን ነገ ሲመጣ ከኔ ጋር alliance ፈጥሮ ሲመጣ ጥቅሜን ያስከብርልኛል፣ ግዛት አማራዊ ግዛት ማንነቴን ያስጠብቅልኛል ብሎ የሚያስብ አማራ ካለ ሞኝ አማራ ነው። የአማራ ግን ያ ትውልድ ዛሬ ላይ የለም። Anyway ራሱን በገመድ አንቆ ለመግደል እየተንደረደረ ያለ ቡድን ነው ከወያኔና ሌላ ጊዜ ደግሞ ማታ ማታ ከናረጋ ከበደ cheers እያለ ውስኪ ሲያጋጭ የሚያድረው አማራው አማራ አማራ እያለ ላንቃ እስከሚሰነጥቅ ድረስ ራሱን ፍጹም አማራዊ ፍጹም ለአማራ ተቆርቋሪ አድርጎ የሚያስበው ቡድን የአማራ ሕዝብ ይህን ያክል ሞኝ አይደለም። እውነቱንም እየተገለጸለት ነው። ሀቁንም መሬት ላይ ስለሚታይ እኔ በዚህ ልክ የሚሸወድ አማራ አለ ብዬ አላስብም። ሶስት ጠላቶች አሉን። ከጠላቶቻችን ማንንም አንመርጥም። ብአዴን፣ ህወሓትና የኦሮሞ የበላይነት የሚያመጡት ወይም ደግሞ ጫካ የገባው የእነ አብይ ቡድን ሆነ የጃልማሮ ቡድን አንድ ነው ለአማራው ጠላት። ይህ ነው የምለው። ከነዚህ ጋር የሚደረጉ ቲክታካል ይሆናል ሌላም ድጋፍ alliance ለመፍጠር የሚደረገው ራሱ አማራውን ከስልጣን ማንነቱን አስጠብቆ ስልጣን እንዳይጋራቸው የሚፈልጉ ቡድኖች እና በሀብት በተለያዩ መንገድ alliance የፈጠሩ ቡድኖች ለራሳቸው መውጫ ቀዳዳ ወይም ደግሞ ቀጭን መስመር ፈላጊዎች ብቻ ናቸው። ይህን ነው ልንችለው። አመሰግናለሁ።
ቀጥሉ ቀጥሉ፣ ዝም አትበሉ። ኪዱ ሰላም ብያለሁ ሁላችሁም።
ምናልባት መሪው ወጥቷል መሰለኝ ወደኋላ።
አለን አለን፣ ችግር የለም አባ ቀጥል፣ ሀሳብ ካለ።
Okay ጥሩ። ምናልባት ጥያቄዎች ነበሩኝ። አንተ አሁን የገባው በመሀል እኔም ኔትወርክ አቋርጦኝ ነበረ። ጥያቄ ቢኖር ደስ ይለኝ ነበረ። ምናልባት ከዳንግላ የተፈቱ የህወሓት ወታደሮች ነበሩ። ባልሳሳት አንድ ዓመት አካባቢ ይሆናል ይመስለኛል። ምናልባት እነዚህ ወታደሮች ወንጀለኛ ናቸው አይደለም ሲባል ወንጀለኛ ናቸው። ቢያንስ አማራን ገድለዋል፣ አስረዋል። በዛ ላይ ደግሞ እንደ ህዝብ መጥተው በአማራ ክልል ተረማምደው እስከ መለኩሴ ድረስ እስከ መድፈር የደረሱ ናቸው። ወንጀለኛ ናቸው። ምናልባት ይሄን አካል ፈትቶ ወደ ቦታው የሸኝ አካል በውኑ ትክክል ነው አይደለም የሚለው ነገር ሲነሳ ሰዎቹ ትክክል ነው፣ በወንጀላቸው መጠየቅ፣ መታሰር፣ ቅጣታቸውን መጨረስ አለባቸው። ከዛ ውጭ ግን ምናልባት በሰዓቱ ይህን ማድረጉ ግን እንደ አማራ ፋኖ ምን ትርፍ አግኝቷል ስንል ግን የፕሮፓጋንዳ ብልጫ፣ የፍትሐዊነት፣ የፋኖ ፍትሐዊነትን በማሳየት ስርዓቱን ዓለም አቀፉን ስርዓቱን እንዴት ጉዳዩን እንደረበሸና ስርዓቱን እንዴት አድርጎ በፕሮፓጋንዳ ብልጫ እንደተወሰደበት የምናስታውሰው ነው እንጂ የሰዎቹን ወንጀለኝነት deny ማድረጉ ትክክል አይደለም። ወንጀለኛ ናቸው። ከዛ ውጭ ግን ትርፉ ነበር መታየት የሚገባው። በፕሮፓጋንዳም በሌላም የፋኖ ትግል የነፃነት ትግል በደንብ አድርጎ ያንጸባረቀ እንደነበረ መረሳት የለበትም።
No, no።
ከዛ ውጭ
ቆይ ቆይ ቆይ፣ ስማ፣ የትኛውም ዓለም ላይ አንተ እኔ እንግዲህ ብዙ አውቃለሁ ያልክ እየነገርከን ነው። አንድ ወንጀለኝነታቸውን አምናሃል፣ ችግር የለም። በየትኛውም አካባቢ አንድ ተቃራኒ ቡድን ሲይዝህ ወንጀለኛ ነው ብሎ ይይዝሃል። ነገር ግን ዓለም አቀፉ ህብረተሰብ ያንተን ፍትሐዊነት ሊያረጋግጥልህ የሚችልበት ብዙ አይነት መንገድ አለ። በእነሱ እጅ ያሉ አማሮች አሉ። በራያ በኩል፣ በወልቃይት በኩል፣ እነሱን በሚያዋስናቸው በኩል አፍነው የወሰዷቸው ኃይሎች አሉ።
አንተ እውነተኛ ፍትሐዊ ከሆንክ፣ አንተ እውነተኛ የአማራ ተቆርቋሪ ከሆንክ፣ እናንተ ጋር ያሉ እንደዚህ የሚገመቱ አማሮች አሉ፣ እነሱን ፍቱ፣ እኛም እነዚህን ልፍታላችሁ ብለህ ነው የምትደራደረው። ይሄንን የትኛውም ቦታ የምንሰማው ነው። የትኛውም ሀገር እስራኤል አንድ ዜጋዋ ከታሰረ የፍልስጤምን 200 300 ለቃለው እሱ ፍቱልኝ ነው የምትለው፣ ፍትሐዊ ትባላለች። አንተ የአማራ ወንድሞችን ሳታስለቅቅ ዝም ብለህ ለቀህ ፍትሐዊ ያስብልሃል ወይስ የአማራ ተቆርቋሪ ያስብልሃል ወይስ ሀቀኝነት ነው የሚያስብልህ? ምንድን ነው ጥቅሙ? መደራደር አይችሉም ነበረ? ወንድሞቻቸውን ማስፈታት አይችሉም ነበረ?
ቶሚ፣ ሌላ አንድ ጥያቄ ልጨምርለት ከይቅርታ ጋር ማለት ነው። ይቅርታ። ሰላም ጤና ይስጥልኝ ሁላችሁ። እንዴት አድራችሁ? እንዴት አረፈዳችሁ? እኔ ጋ እግዚአብሔር ይመስገን። ለወንድማችን አንድ ጥያቄ ልጨምርልክ ቶሚ በጠየቀህ ላይ ማለት ነው። ወንጀለኞች ናቸው። ወንጀለኝነታቸውን deny ማድረግ አይቻልም። መፈታታቸው ግን ለፋኖ ጥሩ ፕሮፓጋንዳ እና ፍትሐዊ መሆኑን አሳይተዋል ያልከው በዚህ ባልከው ብቻ ማለት ነው። ነገ አብይ አህመድንም ቢታሰር ልትፈቱት ነው ማለት ነው። እንግዲህ በአንተ ሳቢ እና ወንጀለኞችን ለፍትህ ከማቅረብ ይልቅ ፈቶ መልቀቅ ፍትሐዊነት ነው ወይ? ምኑ ጋ ነው ታዲያ አማራ ትግል? ወንጀለኞችን ለፍትህ ማቅረብ መስሎኝ ነበረ ትግሉና እንዴት ነው ይሄን አብረህ ልታዛምደው የምችለው የሚለውን ነገር በዛው ሂድበት። ግን በኋላ ላይ ደግሞ እድል ሲሰጠኝ ተራዬ ሲደርስ ሀሳቤን አያይዤ የምጠቅሰው ይሆናል። በተለይ በአንተ ንግግር ላይ ማለት ነው። አመሰግናለሁ።
ልጨምር ጥያቄ ስለሆነ ማለት ነው። አሁን ወንድሜ እንግዲህ እስር ቤት በወንጀላቸው ታራሚ የነበሩ ሰዎችን ሰብረን በማውጣታችን በጣም በዓለም አቀፍ ደረጃ ትልቅ የፕሮፓጋንዳ የበላይነት አግኝተናል እያለኝ ነው። እኔ ደግሞ እሱ አይደለም፣ ፋኖ ባንክ ይዞ ባንክን ሲጠብቅ ስላሳየ፣ ጠላቶቹን ማርኮ ዓለም አቀፍ ሕግን በጠበቀ ሁኔታ ከትጥቅ ትግል ከሽምቅ ውጊያ የማይጠበቅ ዲሲፕሊን በማሳየቱ፣ ጨዋነቱ፣ ባለመዝረፉ ነው ፕሮፓጋንዳ የበላይነት በዓለም አቀፍ ደረጃ ትልቅ ገጽታ የገነባው። ይህንን የገነባውን መልካም ስም እነዘመነ ሽማግሌዎችን አንበርክኮ በመንዳት ቀርጸው ለዓለም አቀፍ በማሳየት በመረሸንም ጭምር ጋዜጠኞችን በማገት ዓለም አቀፍ እውቅና አግኝቶ የነበረውን የፋኖን ስም ያጠለሹት እነዘመነ ናቸው እያልኩ ነው። ደግሞ እንደውም ፕሮፓጋንዳውን እንዲቀጭጭ ያደረጉት ፋኖን እንደ ዘራፊ እንዲታይ by the way አንድ ጋዜጠኛ ማገት በዓለም አቀፍ ደረጃ በሽብርተኝነት ያስጠይቃል። በጣም ወንጀል ነው። መንግስትም ቢያፍን ይወገዛል፣ አማጺም ሲያፍን ይወገዛል። ይሄን ያረጋገጡ ናቸው። ሽማግሌዎችን ያውም አማሮችን ለሽምግልና የተላኩ አስተምረህ ገስጸህ መላክ እየቻልክ አንበርክከህ በማሳየት ለዓለም አቀፍ ማህበረሰብ ብሎም በመረሸን የፋኖን ስም አንገት ያስደፉ እነሱ ናቸው እያልኩ ነው ደግሞ።
ምን ነው ዝም አለ? ቀጥል አምደ ጽዮን፣ ለአንተ ነው የጠየቅንህ ወንድማችን፣ እድሉን ተጠቀምበት፣ ሰዓት አትግደል።